እንዲጠጣ ጥበብን የተጠማ ዛሬም ነገም ወዲህ ይምጣ። ጥበብን የተጠማ ዛሬም ነገም ወዲህ ይምጣ።
ሰላም የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ። የመስኮተ ጥበብ ዝግጅታችን ነው ወደ እናንተ መድረሱን የጀመረው። መስኮተ ጥበብ የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በመተባበር ዘወትር በየሳምንቱ ወደ እናንተ የሚደርስ ፕሮግራማችን ነው። በባህር ዳር ዩኒቨርሲቲ ሰላም ካምፓስ በአይነቱ ለየት ያለ አንድ ዝግጅት ይከወናል። Waste to Wealth በሚል ወይም አውዳዊ ፍቹን ስናየው ከወደቀ ነገር ቁም ነገር በሚል አንድ ሀገራዊ ኮንፈረንስ ተዘጋጅቷል። በዚህ በባህር ዳር ዩኒቨርሲቲ በኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት በሚደረገው ኮንፈረንስ ከውጭ ሀገርና ከሀገር ውስጥ የተገኙ እንግዶች፣ ባለሙያዎች፣ ተመራማሪዎች፣ የስራ ፈጠራ ባለሙያዎች እንዲሁም ሌሎች ባለድርሻ አካላት የሚሳተፉበት ይሆናል። እሱን ያስመለከተ ዝግጅት ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ትኩረታችሁ አይለየን፣ አብራችሁን ቆዩ። እንግዲህ በዚህ በባህር ዳር ዩኒቨርሲቲ የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት አማካኝነት Waste to Wealth በሚል በተዘጋጀው ሀገር አቀፍ ኮንፈረንስ አጠቃላይ ስዕሉን ሊያስቃኙን ከጎኔ የኮንፈረንሱ አስተባባሪ ተባባሪ ፕሮፌሰር አዳነ ኃይሌ ይገኛሉ። ከእርሳቸው ጋር ቆይታ እናደርጋለን።
ከዚህ ቀደም ከኮቪድ በፊት አንደኛውን ኮንፈረንስ አካሂደናል። እንግዲህ ይሄኛው የሁለተኛው Waste to Wealth ወይም ደግሞ የወዳደቁ ተረፈ ምርቶችን ከፍተኛ ዋጋ ወዳላቸው ውጤቶች መቀየር ላይ ያተኮረ ነው። ባጭሩ የወዳደቁ ነገሮችን ወደ ሀብት የመቀየር ላይ አጠንጥኖ የተዘጋጀ ኮንፈረንስ ነው። እንግዲህ ኮንፈረንሱ በተለይ ታዋቂ የምንላቸው ግለሰቦች ከተለያየ የሀገሪቱ ክፍሎች panel discussion የሚያደርጉበት፣ ከዛም በተጨማሪ በ technical session በተመራማሪዎች የተለያዩ ወረቀቶች ከ waste to wealth ጋር የተገናኙ የሚቀርቡበት፣ የተማሪዎችና የተመራማሪዎች product የሚቀርብበት አውደ ርዕይ ያለውና በመጨረሻም ከ waste to wealth ጋር በተገናኘ fashion show የሚዘጋጅበት አጠቃላይ አራት የተለያዩ መርሃ ግብሮች ያሉት አንኳር መርሃ ግብሮች ያለው ኮንፈረንስ ነው። እንግዲህ ይሄ ኮንፈረንሱ ለባለድርሻ አካላት ወይም ለተሳታፊዎቹ ከፍተኛ ግብዓት በመስጠት ባሉበት መስክ በተሰማሩበት ሙያ የተለያዩ እንግዲህ ሀገራችን በተለያየ ቦታ የተለያዩ ተረፈ ምርቶች አሉ። ከኢንዱስትሪም ሊሆን ይችላል፣ ከሌላም ቦታ ያንን ከፍተኛ ዋጋ ወዳላቸው ምርቶች የሚቀይሩበትን እንደ ጽንሰ ሀሳብ በተግባር የተደገፈ ጽንሰ ሀሳብ የምንሰጥበትና በሄዱበት ሁላ አምባሳደር ሆኖ ይሄንን ሀሳብ የሚያንጸባርቁበት ነው ብለን ነው የምንጠብቀው።
በዚህ ኮንፈረንስ የተጠሩ አካላት ይኖራሉና እነማን ተገኝተው ተሳታፊ ሆኑ?
ውጭ ድርጅት ሆነው እዚህ ሀገር ውስጥ የሚሰሩ እንደ GIZ አይነት ድርጅቶች የተሳተፉበት ነው። ሌላው ደግሞ በ authority ደረጃ ከ environment ና ከ waste ጋር የተገናኙ ድርጅቶች ናቸው። በአጠቃላይ ዩኒቨርሲቲዎች የሀገር ውስጥና የሀገር ውጭ ያሉ ድርጅቶች የተሳተፉበት ኮንፈረንስ ነው። በዋናነት የባለድርሻ አካላት ቅንጅት የሚፈልግ ነው። የባለድርሻ አካላት ቅንጅት ታክሎበት የተለያዩ ምርምሮችና ፕሮጀክቶችን በመስራት በመቅረጽ ወደ በቴክኖሎጂ ደረጃ በቴክኖሎጂ ሽግግር ደረጃ ወደ መሬት በማውረድ በጥቃቅንም በኢንዱስትሪም ደረጃ ያሉ ተሳታፊዎችን ወይም ደግሞ customer ኦችን satisfy የሚሆኑበት waste ን እንዴት አድርገው ወደ ከፍተኛ ውጤት ወዳለው product ና ወደ wealth ወይም ደግሞ ሀብት generate እናደርጋለን የሚለውን ጽንሰ ሀሳብ ያስገነዘበ ስለሆነ ይሄኛው በዚህ ረገድ ውጤታማነቱ ከፍተኛ ነው የሚል እምነት አለን። ሁሉንም ያሳተፈ ስለሆነ እነሱ ቀጣይ በሚኖረው ግንኙነት የየራሳቸው ጉልህ አስተዋጽኦ እንዳላቸው አገር አቀፍ የሆነውን ኮንፈረንስ የተለያዩ ግብዓቶችን በማሰባሰብ ወደ ዓለም አቀፍ ኮንፈረንስ እንቀይራለን። በቅርቡ ምናልባት ይሄ ከዚህ በኋላ የሶስተኛውን የሀገር አቀፍ ኮንፈረንስ ነው የምናዘጋጀው። በቀጣይ ግን ወደ ዓለም አቀፍ ኮንፈረንስ ነው የምናዘጋጀው። እንግዲህ እዛ ላይ በምንመጣበት ሰዓት ትክክለኛ የሆነ ሀብት የፈጠሩና በዚህ በኮንፈረንሱ ተጠቃሚ ሆነው ሀብትን የፈጠሩ ባለድርሻ አካላትን እናሳትፋለን።
በሀገር ደረጃም ከፖሊሲ አንጻርም የራሳችን ጉልህ ሚና ለመጫወት የምንሰራበት እቅድ ይዘን ነው። በ strategic እቅዳችን መሰረት እንደዛ ነው እየተንቀሳቀስን ያለ ነው።
የወዳደቁ ነገሮችን ወደ ሀብትነት መቀየር ላይ ትኩረት ያደረገውና ለሁለተኛ ጊዜ የተዘጋጀው ኮንፈረንስ አራት መርሃ ግብሮች እንዳሉት፣ ሁሉም ተሳታፊዎች በተግባር የተደገፈ ጽንሰ ሀሳቦች የሚያንጸባርቁበት እንደሆነ የኮንፈረንሱ አስተባባሪ ተባባሪ ፕሮፌሰር አዳነ ኃይሌ የገለጹ ሲሆን፣ የተባበሩት መንግስታት ድርጅት በ2030 አሳካቸዋለሁ ብሎ ካስቀመጣቸው ግቦች መካከል አንዱ ተረፈ ምርቶች ላይ ያተኮረ ከመሆኑ ጋር ተያይዞ በሀገራችን ኢትዮጵያ ይህን ተግባራዊ ለማድረግ ያግዝ ዘንድ በባህር ዳር ዩኒቨርሲቲ በኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ተቋም ውስጥ የባዮ refinery ምርምር ማዕከል በማቋቋም ተግባራዊ እንቅስቃሴ እየተደረገ ይገኛል። ይህ ኮንፈረንስም በአካባቢ የሚገኙ ተረፈ ምርቶችን ወደ ተለያዩ ጠቃሚ አገልግሎቶች መቀየር እንደሚቻል ማህበረሰቡ ግንዛቤ እንዲኖረው ታስቦ የተዘጋጀ መድረክ እንደሆነ በባህር ዳር ዩኒቨርሲቲ ቴክስታይልና ፋሽን ቴክኖሎጂ ተቋም scientific ዳይሬክተር ዶክተር ታምራት ተስፋዬ ያብራራሉ።
የዚህ ዋናው ዓላማው ዓለም ላይ በጣም ብዙ ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች የሚፈጥሯቸው ተረፈ ምርቶች አሉ። ተረፈ ምርቶቹ ደግሞ ለአካባቢ ብክለት በጣም ከፍተኛው ሚና እየተጫወቱ ያሉ ስለሆነ፣ የ greenhouse gas emission ኣቸውም ከፍተኛ ስለሆነ፣ ያንን ለመቀነስ ታሳቢ ተደርጎ የተሰራ ኮንፈረንስ ነው። ይሄንኛው ኮንፈረንስ ማህበረሰባችን by-product ኦች ወይም waste ብለን በተፈጥሮ በ normal ጊዜ የምንጠራቸው waste እንዳልሆኑና ለተለያዩ አገልግሎቶች መዋል እንደሚችሉ ለማሳየት ታስቦ፣ awareness create ለማድረግ ታስቦ የተካሄደ ኮንፈረንስ ነው። ከዛ በተጨማሪም ደግሞ በ government stakeholder ኦች ይሄንን እንደ ልዩ ትኩረት ወስደው የብዙ የስራ እድል መፍጠር የሚችል ከመሆኑም አንጻር እዚህ ላይ እንዲሰማሩበትና የ policy change ም እንዲያመጣ ታስቦ የተዘጋጀ ኮንፈረንስ ነው።
ኢትዮጵያ ከምትከተለው ግብርና መር ኢንዱስትሪ ጋር ተያይዞ እንዲሁም የአፍሪካና የተባበሩት መንግስታት ድርጅት ቀጣይነት ያለው ልማት አጀንዳ አንጻር እንዲህ አይነት ሀገር አቀፍ ኮንፈረንስ መዘጋጀቱ አስፈላጊ ነው ሲሉ scientific ዳይሬክተሩ ዶክተር ታምራት ተስፋዬ አክለው ገልጸዋል።
ሀገራችን ኢትዮጵያ አሁን ያለችበት የኢንዱስትሪ አብዮት ላይ ነች ያለችው። ኢንዱስትሪ በተለይም agricultural led ኢንዱስትሪዎች ላይ ነን ያለ ነው። Agriculture ኡ በራሱ የሚፈጥረው በጣም ብዙ by-product አለ። ኢንዱስትሪዎቹ ደግሞ በጣም ብዙ ኢንዱስትሪዎች በተለይ በቅርብ ጊዜ ወዲህ ላለፉት 20 ዓመታት በጣም ብዙ ኢንዱስትሪዎች ተከፍተዋል። እነሱ ኢንዱስትሪዎች የሚፈጥሩት by-product ኦች landfill እየተደረጉ ነው። የመሬት ዋጋ ደግሞ በጣም ከፍተኛ ሆኗል። በዚህ ምክንያት ደግሞ የሚፈጠሩ በጣም የተለያዩ contamination ኦች አሉ። የ ground water contamination አለ። የአካባቢ ብክለቶች አሉ። በተለይ ደግሞ plastic waste ላይ micro plastics የምንላቸው አካባቢያችንን እየበከሉ ለካንሰር መፈጠሩላ መንስኤ እየሆኑ ያሉበት ሁኔታ ስላለ እነሱን ወደ ይህን ችግር ለመቅረፍ በዚህ ሰዓት ላይ ኢትዮጵያ በጣም ይሄንን ነገር ያስፈልጋታል ብለን እናስባለን። ያስገድዳልም፣ አስገዳጅ ነው። ይሄ የ2030 sustainable development goal እና የአፍሪካ ዩኒየን ደግሞ የ2060 ምንድን ነው 63 የ African Union አጀንዳም ይህንን ያስገድዳል እና ወደዚህ መግባት አስቸኳይ የሆነ ውሳኔ የሚጠይቅ ነው ማለት ነው።
በባህር ዳር ዩኒቨርሲቲ ለኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ተቋም ትምህርት ዘርፎች የመማር ማስተማር ሂደቱ ተግባር ተኮርና በችግር ፈቺ ጥናትና ምርምር የታጀበ ከመሆኑ ባሻገር ለሀገር ፋይዳ ያላቸው ተግባራትን ማበርከት እንደሚቻልም ያሉ ተጨባጭ ተሞክሮች ማሳያ እንደሆኑ ተብራርተዋል።
እንግዲህ በመድረኩ በዋናነት ከኛም ምርምር ማዕከል ጋር የተገናኘ ከቆዳና ከቆዳ ውጤቶች የሚገኙ ተረፈ ምርቶችን፣ ከወረቀትና ከወረቀት ምርቶች የሚገኙ ተረፈ ምርቶችን፣ ከቄራ እና ከቄራ ድርጅቶች የሚገኙ ተረፈ ምርቶችን፣ በአጠቃላይ ከ agriculture ከግብርና ጋር የሚገኙ እነዚህን ያሉት ነገሮችን ወደ ከፍተኛ ዋጋ ማድረስ የምንችልባቸው የተለያዩ የፓናል ውይይቶችና የ technical ወረቀቶች ቀርቧል። እነዚህን እንግዲህ ወደ ተግባር በምንቀይርበት ጊዜ የእኛንም ዓላማ እንደ ሀገርም በተለይ ከ circular economy ን በመጠቀም ፋሽን ኢንዱስትሪውን በማበልጸግ አገርን የማሳደግ ላይ ትልቅ ትኩረት የሰጠ ኮንፈረንስ ነው። እዛ ላይም የራሱን ድርሻ የሚያበረክት ነው ብለን ነው የገመገምነው ማለት ነው።
ዛሬ እንኳ እዚሁ አውደ ጥናት ላይ የምታየው ውሃ ከጠጣን በኋላ የፕላስቲክ ጠርሙሶቹ ይጣላሉ። ይሄ እንግዲህ አካባቢውን ይበክላል ማለት ነው።
በአንጻሩ ደግሞ ይህንን ለመግዛት ብዙ የውጭ ምንዛሬ ሁሉ እንዳወጣንበት ይታመናል። ይህንን እንደገና መጠቀም መቻል አለብን ማለት ነው። ለምሳሌ አንዱ ሰምታችሁ ከሆነ ይህንን ወደ የመንገድ መስሪያ ቁሳቁስ ለመቀየር ፕሮጀክቶች አሉ። የወረቀት ኢንዱስትሪው ላይ ስንገባ ለምሳሌ ብዙ የእቃ መያዣዎችን ፕላስቲኩን ለማስወገድ ብንፈልግ ከወረቀትና ከመሰል ቁሳቁሶች የሚሰሩ የእቃ መያዣዎችን ልንፈልግ እንችላለን። ይሄንን ለማስገባት ከ140 ከ150 ሚሊዮን US ዶላር በላይ በአመት እንደምናወጣ ይታወቃል። እነዚህን ግን በቀላሉ በአካባቢያችን ካሉ ከግብርና ተረፈ ምርቶች ለምሳሌ ልንሰራቸው እንደምንችል በባህር ዳር ዩኒቨርሲቲ maker space ላይ እየታየበትና አሁን ወደ ቢዝነስ እየገቡ ያሉበት ሁኔታ ነው ያለው። አሳ እንግዲህ አባይና ጣና ያለን በአሳ እንታወቃለን። አሳ ከተበላ በኋላ ቅርፊቱ ምንድን ነው የሚሆን ቢባል አብዛኛው ሰው ላይመልሰው ይችላል። አካባቢ እንደሚበክል ግን ይታወቃል። ከዚህ collagen የሚባለውን የፕሮቲን ክፍል በማውጣት ወደ ሎሽን እንግዲህ ይሄም ደግሞ ለቆዳ ጤና በጣም አስፈላጊ የሆነ collagen የሚባል የፕሮቲን አይነት በማውጣት ወደ ምርት የማስገባትና ይህንንም ወደ ቢዝነስ የምናስገባበት ደረጃ ላይ ነው ያደረስነው። ያው እምቦጭ ለምሳሌ ጣናን እየፈተነ እንደሆነ ይታወቃል። እምቦጭን ግን በብዙ መልኩ መጠቀም እንችላለን። የተለያዩ ቁሳቁሶችን ማምረት እንችላለን። ቅድም ባልኳችሁ በባህር ዳር ዩኒቨርሲቲ maker space ውስጥ ልጆቻችን የእቃ መያዣዎችን ከእምቦጭ መስራት የቻሉበት ሁኔታ አለ ማለት ነው። ስለዚህ እምቦጭን በማረም ብቻ ሳይሆን በመጠቀም መቆጣጠር የምንችልበት እያልን መጥቀስ እንችላለን። እና በአጠቃላይ ሀሳቡ፣ ጽንሰ ሀሳቡ ምንድን ነው? እያንዳንዱ የተፈጥሮ ሀብት ጥቅም ላይ ሊውል ይችላል ነው መርሁ። በዚያ ልክ ማየት እንችላለን። ለዚህ ደግሞ ማሳያ የሚሆኑ በጣም ብዙ ስራዎችን እየሰራን መሆኑን በዚህ አውደ ጥናት መረዳት እንችላለን።
ይህ አይነት ኮንፈረንስ በጣም ለተማሪዎችም፣ ለተመራማሪዎችም፣ ለ entrepreneur ኦችም፣ ለመንግስት አካላትም በዚህ በ waste ዙሪያ በተለይ ብዙ ስራዎች መስራት የሚችሉባቸው ሁኔታዎች ስላሉ የ textile ና garment ኢንዱስትሪው በጣም pollutant ከሚባሉት ኢንዱስትሪዎች አንዱ ነው። ለምሳሌ በጣም በቀላሉ ብንወስድ አንድ የ cotton እርሻ ካለው ምርታማ ከጥጡ በተጨማሪ cotton stalk seed ኦቹ እንደ waste by product ተደርገው ነው የሚቆጠሩት። እነዚህን ወደ ምርት ማስገባት እንችላለን። ከእንደገናም በተጨማሪ ፋብሪካዎች ላይ፣ textile ም garment ፋብሪካዎችም ላይ በጣም ብዙ by product ኦች አሉ። እነሱ by product ኦች ደግሞ ለተለያዩ አገልግሎት የሚውሉበትን መንገድ ማሳየት የሚቻልበት ሁኔታ ስላለ የቴክስታይል ኢንዱስትሪዎችንም ምርታማነትንም ከዛ በተጨማሪም ደግሞ ተፎካካሪ ሆነው የ economic value ም add የሚያደርግላቸው ስለሆነ በጣም ያስፈልጋቸዋል ብዬ አስባለሁ። እንደ ኢንስቲትዩት በቴክኖሎጂ transfer ም በምርምርም ብዙ እየሰራንበት ነው ያለነው። ለምሳሌ በቀላሉ ለመውሰድ ከበቆሎ ቆረቆንዳ ለዳይፐር አገልግሎት የሚውል hydrogel ኦችን ሰርተናል። እነዚህ hydrogel ኦች እስከ ዛሬ የሚሰሩ የነበሩት ከ petroleum based፣ acrylic based ከሆኑ polymer ኦች ነበረ። ይህንን ደግሞ natural በሆነ በተለይም ደግሞ waste ብለን በምንጥለው ቆረቆንዳ መስራት የቻልንበት ሁኔታ አለ። ሌላኛው አሁን ቆዳ በሀገራችን ላይ በዓለማችንም ላይ የቆዳ ፋብሪካዎች በጣም pollutant ከሚባሉት ፋብሪካዎች አንዱ ነው። ይሄ ደግሞ ፋብሪካ pollutant የሆነበት ዋነኛ ምክንያት የሚጠቀመው tanning ኬሚካል ነው። Chrome tanning ይባላል። ያንን ሊያስወግድ የሚችል እኛ በተቋም ደረጃ ጥሩ የምንለው የ alternative leather product መስራት ችለናል። ይሄም ደግሞ ካሉት natural product ኦች ከ fiber ተነስተን leather መስራት ችለናል። ማለትም cowless leather የምንለው ማለት ነው። ከከብት ወይም ደግሞ ከበግ ያልሆነ cowless leather መስራት ችለናል። እነዚህ አንደኛ ቴክኖሎጂ ተላልፎ ለሰዎችም የስራ እድል መፍጠር የሚችል ነው። ሁለተኛም ደግሞ በአካባቢ ጥበቃም ላይ ከፍተኛ ሚና የሚጫወት ነውና alternative biomaterial ኦችን እያሳየን ያለንበት ሁኔታ ነው ያለው። በዚህ
እነዚህ ጋር ማን ያለው ከተባለ በምርምር ላይ የተመሰረተ ትምህርት የሚሰጥባቸው ተማሪዎች አሉ። ማለት መመረቂያ ጽሁፋቸውን ችግር ፈቺ ምርምር ላይ ነው የሚሰሩት። እነዚህ መድረክ ይፈልጋሉ። መድረክ የሚፈልጉት ለምንድን ነው? ያገኙትን እውቀት፣ ያገኙትን ግኝት ችግር ፈቺ ምርምር ሰርተው ይሄኛውን ችግር በዚህ መልክ እፈታለሁ ብለው ከጻፉ በኋላ እንደዚህ አይነት መድረኮች፣ አውደ ጥናቶች ፋይዳቸው ምንድን ነው? ይህንን እውቀታቸውን ለሌላው የ academic community ማህበረሰብ የሚያካፍሉበት ይሆናል ማለት ነው። በሌላ አንጻር ደግሞ ወደ ትምህርት ስንወስደው አገሪቱ የምትፈልገውን የሰለጠነ የሰው ኃይል ማፍራት ብለን አንዱ ተልኳችን፣ ትልቁ ተልኳችን ይሄ ነው። ነገር ግን የትምህርት ጥራት ለምሳሌ ይታማል። ምን ማለት ነው ከተባለ የተመረቁ ተማሪዎቻችን የት ነው የሚገቡት ብንል እና የዚህ አውደ ጥናትና ተመሳሳይ ስራዎች ፋይዳ ምንድነው ካል የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ምሩቃን 85% የሚሆኑት በሙያቸው እንደሚቀጠሩ የምሩቃን ዳሰሳ ጥናታችን ያሳያል። የቅጥር ምጣኔ ጥናታችን ማለት ነው። ከነዚህ ውስጥ ደግሞ በጣም ልዩ የሚያደርገው የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩትን 26.5 የሚሆኑት የዚህ ተቋም ምሩቃን በራሳቸው ነው ስራ እየፈጠሩ ያሉት። የራሳቸውን company እየጀመሩ ነው ያሉት። እንዲያውም በአንዳንድ መስኮች አስተማሪ እስከምናጣ ድረስ ማለት ነው። ለምን? ከተመረቁ በኋላ የራሳቸውን ቢዝነስ ቢጀምሩ የተሻለ እንደሚሆን ስለሚያምኑ። ይሄ ፋይዳ አለው። ምኑ ነው ፋይዳው? ከትምህርት መማር ማስተማሩ ጀምሮ እንግዲህ የ learning factory concept ነው የምንጠቀመው። ምን ማለት ነው? ከጽንሰ ሀሳብ እስከ ማምረት ብቻ ሳይሆን እስከ ገበያ ድረስ ያለውን ልጆቻችን ምሩቃን አውቀው እንዲወጡ ነው የምናደርገው። ይሄንን ደግሞ የምንደግፈው በምንድን ነው? በእውቀት ነው። እውቀቱ ከምንድን ነው የሚመጣው? ከምርምር ነው። ያንን የምርምር ውጤት የምንወያይበት፣ የምናሰራጭበት፣ በአንጻሩ ደግሞ የተሳሳቱ እይታዎች ካሉ የምናርምበት መድረክ ትልቅ ፋይዳ ያለው መድረክ ነው የዛሬው።
በዚህ በባህር ዳር ዩኒቨርሲቲ የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ተቋም ባዘጋጀው ሁለተኛው ሀገር አቀፍ ኮንፈረንስ ከሀገር ውስጥና ከሀገር ውጭ የመጡ ተመራማሪዎች፣ መንግስታዊና መንግስታዊ ያልሆኑ ድርጅት ተወካዮች፣ የስራ ፈጠራ ባለሙያዎችና ሌሎች ባለድርሻ አካላት የተገኙ ሲሆን ካነጋገርናቸው ተሳታፊዎች መካከል በመድረኩ መሳተፋቸው ከተለያዩ አካላት ጋር ጠቃሚ ሀሳቦችን እንደተለዋወጡ ብሎም በጋራና በተናጠል ተጨባጭ ተግባራትን ለመከወን እንደሚያስችላቸው ነግረውናል።
ሰው ብዙ ነገር ለመስራት መጀመሪያ ሀሳብ ነው የሚነሳ። ሀሳብ ይበለጽጋል። ሀሳብ ከበለጸገ በኋላ ወደ ምርት ይቀየራል። እንግዲህ ምርት ለማምረት ሀሳብ ያስፈልጋል። ስለዚህ ሀሳብ ያላቸው ሰዎች እዚህ ላይ ይመጣሉ። እዚህ ጋር የመጡት ሰዎች ደግሞ ሀሳባቸውን በጋራ ይመክሩበታል። የመከሩበትን ሀሳብ ደግሞ ያሳድጉትና ወደ ተግባር ይቀይራሉ። ስለዚህ እነዚህ አይነት ኮንፈረንሶች እነዛን ሀሳቦችን ወደ ተግባር ለመቀየር የሚመስሉ ሰዎች ጋራ የምትመካከርበትና ያለውን ችግር አጉልተህ የምታወጣበት መድረክ ነው ማለት ነው። ማንኛውንም ነገር ስትጠቀም ተረፈ ምርት ይኖራል። ያ ተረፈ ምርት ደግሞ በአግባቡ ካልተያዘና ወደ ሌላ ነገር፣ ወደ ጠቃሚ ነገር ካልተቀየረ ጉዳቱ ከፍተኛ ነው። ጉዳቱ የኢኮኖሚ ወይ ደግሞ የኢኮኖሚ ጉዳት ብቻ ሳይሆን የጤናም ጉዳት አለው። እነዛ የጤና ጉዳት ደግሞ ቀጥታ የሚያያዘው የሀገር ኢኮኖሚ ጋር ስለሆነ እነኚህን waste የምንላቸውና እነኚህን ተረፈ ምርት የምንላቸው ነገር እንዴት ወደ ምርት ወይ ደግሞ ጠቃሚ ምርት መቀየር ይቻላል የሚለውን ከብዙ expert ጋር የምንመካከርበትና የብዙ expert እውቀትን ደግሞ አንድ ላይ ሰብስበን የምናገኝበት መድረክ ስለሆነ ብዙ እውቀቶችን ታገኛለህ እና ብዙ እድሎችን ትፈጥራለህ። እኛ አሁን በ leather ዘርፍ እንደሚታወቀው leather ዘርፍ ብዙ polluting ወይ ደግሞ በካይ ኢንዱስትሪ ከሚባሉት ውስጥ ስሙ የሚጠቀስ ነው። እንደሚታወቀው ሀገራችን ላይም እንደዚህ አይነት challenge ኦች አሉ። ይሄ ደግሞ በእኛ ሀገር ብቻ ሳይሆን በዓለም አቀፍ ደረጃ ትንሽ challenge ወይ ደግሞ አስቸጋሪ የሚባሉ ሴክተሮች ውስጥ አንዱ ነው። እነዚህ ሴክተሮች ደግሞ ለኛ ሀገር በጣም ጠቃሚ የሆኑ ሴክተሮች ናቸው። ብዙ የሰው ኃይል የሚይዙ ናቸው። ሁለተኛ ደግሞ እንደ አፍሪካም leather sector resource ወይ ደግሞ ሀብት አላቸው ከሚባሉ ሀገሮች ውስጥ ቀዳሚ ላይ ነው የምንቀመጠው። ከዓለም ደግሞ 10ኛ ላይ ነው የምንቀመጠው እና ይሄንን በ export market ላይ share ኣችን ወይ ደግሞ ስናየው በጣም ዝቅተኛ ነው። አልገባንም። ያ የያዘን ምንድን ነው የሚለውን ነገር በዚሁ ላይ discuss እናደርጋለን። ሁለተኛ ደግሞ በ leather ውስጥ የሚወጡ ምክንያት ሊሆኑና leather ኢንዱስትሪ እንዳይስፋፋ ችግር የሆነብንን ይሄ ተረፈ ምርት ወይ ደግሞ ከቆዳ ኢንዱስትሪ የሚወጣው waste የምንለውን እንዴት አድርገን ወደ ጠቃሚ ምርት ወይ ደግሞ product መቀየር ይቻላል የሚለውን እዚሁ ላይ discuss እናደርጋለን።
ይሄ national conference ስለተጋበዝኩ በጣም ደስ ብሎኛል። በጣም ከምሰራው ስራና ከማበረክተው አስተዋጽኦ ጋር ግንኙነት አለው ብዬ ስላሰብኩ ነው የተገኘሁት። እንደጠበቅኩትም አግኝቼዋለሁ። ምክንያቱም የተረፈ ምርትን ወደ ሀብት መቀየር የአንዱ እንዴት ነው ስራ አጦችን፣ የተለያዩ ስራ አጦችን ስራ ለስራ ፈጠራ የምንጠቀምበት እና እኛም ጋር ያለ ፕሮጀክቶች አሉ፣ ተመሳሳይ ፕሮጀክቶች። ስለዚህ ወደ ቢዝነስ የሚቀየር የሚችል Insight ኦችን ወይም ደግሞ የቢዝነስ ሀሳቦችን ምን አግኝቼበታለሁ። ከአየር ብክለት አንጻር ያለኝን ግንዛቤ፣ በቴክስታይሉ ኢንዱስትሪም ያለውን አየር ብክለትን የሚከላከሉ ቴክኖሎጂዎች ወይም ደግሞ ለአየር ብክለት ምን ያህል አስተዋጽኦ አላቸው፣ ተረፈ ምርትን ወደ ሀብት ስንቀይር ደግሞ አብረን የአየር ንብረቱን ደግሞ እንደምንጠብቅ፣ ይህንንም ደግሞ ጥሩ ቢዝነስ አድርጎ ማስቀጠል እንደሚቻልና ለተማሪዎቻችንም እንደዚህ አይነት፣ እኔ አሁን መምህር ነኝ። ስለዚህ ተማሪዎቼን የመመረቂያ ፕሮጀክት ምን እንስራ ይላሉ፣ ይቸገራሉ። ያው ምን እንስራ ይላሉ። እንደዚህ አይነት ሀሳቦችን እንደዚህ አይነት area ላይ መስራት እንደሚቻል ና ከሀገር አልፎ ለዓለም፣ እንግዲህ ዓለም የአየር ንብረት መበከል የዓለም ችግር ነው። ስለዚህ በዓለምም ደረጃ በ UN የተቀመጡ የ Sustainable Development Goals እነሱም ላይ contribute ማድረግ እንደሚቻል፣ ከሀገር አልፈን ዓለም ላይ አስተዋጽኦ ማድረግ እንደምንችል እሱም ተገንዝቤበታለሁ።
እኛም በዚህ ዘርፍ የሰራናቸው ስራዎች አሉ። በፓይለት ደረጃ የተሰሩ ስራዎች አሉ። እነዛ ፓይለት ደረጃ ያሉ ስራዎች በ economically የሚያግዙን ሰዎች፣ በ government ደረጃም support የሚያደርጉን ካገኘን እነኚህ በፓይለት ደረጃ ያሉት ምርቶች ወደ ማህበረሰብና ሀገሪቷም ደግሞ በዚህ ዘርፍ የምታገኘው ጥቅም የሚመጣበት ሁኔታ ላይ እንሰራለን ነው። እኛ ይዘን የመጣነው ፓይለት የዶሮ እርባታ waste ነው። ለምሳሌ ዶሮ እርባታዎች ስጋዎቹን ኤክስፖርት ያደርጋሉ፣ እንቁላሎችን ይሸጣሉ። የሚጥሉት የዶሮ ላባ አለ፣ የዶሮ እግር አለ። እኛ ከዛ ዶሮ እግር ላይ የተለያዩ ምርቶችን ያመረትነው። ያንን የዶሮ የሚጣለው የዶሮ እግርን ወደ product ነው የቀየርነው። ወዴት product ነው የቀየርነው? የተለያየ wallet ኦችን፣ የተለያዩ ጫማዎችን እና የተለያዩ ቁልፍ መያዣዎችና የመሳሰሉት ከዚህም የተሻሉ ምርቶች እንደ pilot test ስለሆኑ ነው እንጂ ሌላ የተሻሉ ምርቶችም ከዚህ ማምረት እንደሚቻል አመላክተናል። ይህንን ወደ ኢንዱስትሪ የመቀየር ሀሳብ ስላለን በተቋም ውስጥ አሁን በቴክኖ ፓርክ ይዘን እየሰራንበት እንገኛለን።
I am very happy to attend and participate.
በዚህ ኮንፈረንስ መሳተፌ በጣም ደስ ብሎኛል። ከተለያዩ ስፍራዎች ከመጡ ተሳታፊዎች ጋር ብዙ ተሞክሮዎችን ተለዋውጫለሁ። ይኸውም ተረፈ ምርቶችን እንዴት ጥቅም ወዳላቸው ነገሮች መቀየርና ገንዘብ ማግኘት እንደሚቻልም በተዘጋጀው ኮንፈረንስ አማካኝነት ተረድቻለሁ። በዚህ ሂደትም ተረፈ ምርቶችን መልሶ በመጠቀም የአካባቢ ብክለት መጠንን መቀነስም እንደሚቻል ተረድቻለሁ።
When we make recycling for this waste, we manage the waste.
Personally እኔ የምሰራው ከ research project ላይ ወይም ደግሞ በሙያዬ የ software engineer ነኝ። ስለዚህ የተለያዩ እንግዲህ የ sensor ቴክኖሎጂዎችን apply አድርጌ በ leather industry specially interest ያደረገኝ topic እሱ ነው። እዛ ላይ ያሉ የአካባቢ ብክለቶች እንዴት ቀድመን አውቀን detect አድርገን እነሱን ውስጥ ደግሞ solution አምጥተን ሰራተኞችን ጤናቸውን እንጠብቃለን የሚለውን እሱ ላይ ነው ለመስራት ያሰብኩት።
ቴክስታይል ከሚወጣው ተረፈ ምርት ወረቀት የሰሩ አሉ። ለወረቀት ቦርድ የሚሆን የሰሩ አለ። ለ black board የሚሆኑ ቦርዶችን፣ የተለያዩ ጠረጴዛ መስሪያ፣ የተለያዩ ነገሮችን የሚውሉ የተሰሩ አሉ። Plus ደግሞ ከበቆሎ አገዳ ወረቀት የሰሩ አሉ፣ የተሰራ አለ። በዩኒቨርሲቲ ደረጃም ከወረቀት ከበቆሎ አገዳ ላይ ለዳይፐር ማምረቻ፣ እነኚህ actually በጣም ዳይፐር በዚህ ሰዓት ውድ ነው እንደምታውቁት፣ እና ላንን ዳይፐር ግብዓት የሚሆን የሰሩ ብዙ ስራዎች እዚህ ኮንፈረንስ ላይ ቀርበዋል።
ከዚህ Waste to Wealth ኮንፈረንስ ጋር በተያያዘ የተለያዩ የፋሽን ትዕይንቶች የቀረቡ ሲሆን፣ ለመማር ማስተማር ሂደት ችግር ፈቺ ጥናትና ምርምር ማድረግ ማህበረሰቡን በማገልገሉ ረገድ ባህር ዳር ዩኒቨርሲቲ በሀገራችን ብሎም በአፍሪካ ደረጃ ተመራጭ ዩኒቨርሲቲ እየሆነ በመምጣቱ እንደዚህ አይነት መድረኮች ተጠናክረው እንደሚቀጥሉ የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኜ አስገንዝበዋል።
እንደ ዩኒቨርሲቲ ምርምሮችን እንሰራለን። እነዚህ ምርምሮች ችግር ፈች መሆናቸው በአገር ቤት ብቻ ታጥረን እንድንቀር አያደርገንም። ችግር ፈች እስከሆኑ ድረስ የተፈታው ችግር ደግሞ በአብዛኛው ዓለም አቀፋዊ እይታ ስለሚኖረው በህትመቶቻችን ክሱት እንሆናለን ማለት ነው። በዚህ ዓመት ለምሳሌ ባህር ዳር ዩኒቨርሲቲ በኢትዮጵያ ያለውን ቦታ ታውቃላችሁ ብዬ አስባለሁ። በአፍሪካ ደረጃ ከ30 በላይ ነው በደረጃ ከፍ ያልነው። ዘንድሮ 65ኛ ነው ያለነው።
እነዚህ ሁሉ ምንድን ነው የሚያሳዩት? እንዲህ አይነት መድረኮች ተጠናክረው እንደሚቀጥሉ፣ የበለጠ ክሱት ለመሆን ምርምር መስራት እንዳለብን፣ ምርምር ስንሰራ ግን ደግሞ በታዳጊ ሀገር እንደሚገኝ ተቋም ችግር ፈቺ ምርምሮች ላይ አተኩረን እንሰራለን። መማር ማስተማር ላይ የተሻሉ ተማሪዎችን የማግኘት ስትራቴጂያችን ከዚህ ዓመት ጀምሮ እየተሳካ መሆኑን እናምናለን። ከዚህ በፊትም ምናልባት አንደኛ ላንሆን እንችላለን እንጂ ሁለተኛ፣ ሶስተኛ ተመራጭ እንደነበር እናውቃለን። ዘንድሮ የተሻለ አንደኛ ተመራጭ እንደሆነ አረጋግጠናል። ይሄን ማስቀጠል እናስባለን። ከዚህም በላይ ደግሞ ዓለም አቀፍ እውቅና እያሰጠናቸው ያሉ የምህንድስና ፕሮግራሞች፣ የላቦራቶሪዎች፣ ወርክሾፖች የበለጠ በተማሪዎቻችንና በሌላውም የ academic community እየታወቁ ሲመጡ ባህር ዳር ዩኒቨርሲቲ ከአሁኑ በላይ ታዋቂ የሆነ ለሕብረተሰቡና ለአገር አስፈላጊነቱን እያረጋገጠ ይሄዳል ብለን እናስባለን። ስለዚህ ያለው አንድምታ የወደፊቱ የበለጠ አስፍተን እና ችግር ፈቺ ምርምሮችን በመስራት ውጤቶቹን ወደ ማህበረሰቡ የምናደርስበት መድረክ በስፋት እንቀጥላለን።
የተወደዳችሁ ተመልካቾቻችን፣ የዛሬው የመስኮተ ጥበብ ዝግጅታችን በባህር ዳር ዩኒቨርሲቲ በቴክስታይል እና ፋሽን ቴክኖሎጂ ኢንስቲትዩት አማካኝነት ሀገር አቀፍ ኮንፈረንስ ተካሂዷል። የኮንፈረንሱ ይዘትም Waste to Wealth የሚል ሲሆን እንደው አውዳዊ ፍቹን ለማየት ስንሞክር ከወደቁ ነገር ቁም ነገር የሚል ይዘት አለውና ከዚህ ኮንፈረንስ ጋር ተያያዥነት ያለው የፋሽን ትርኢት ወይም የፋሽን ትዕይንት የሚካሄድ ይሆናል። በፋሽን ትዕይንቱ ምን ምን ጉዳዮች ተካተቱ፣ ምን ሁነቶች አሉ የሚለውን ሳምንት የምናደርሳችሁ ይሆናል። በካሜራው በኩል አብርሃም አዳነ፣ ፕሮግራሙን አዘጋጅቶ ማቅረብ እኔ አያናው አለነ፣ አብረናችሁ ቆይታ አደረግን። ሳምንት በተመሳሳይ የምንገናኝ ይሆናል። እስከ ሳምንት ቸር ይግጠመን።